ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲ ረሱሊላህ። ውድ ወንድሞችና እህቶቼ፣ እስልምናችን ግን ምን ያክል መስዋዕትነት ተከፍሎበት እኛ ጋር እንደደረሰ ምን ያክሎቻችን እናውቃለን? ኢስላም ማለት እኮ የሰው ልጅ ይህችን ዓለም ከመቀላቀሉ በፊት ጀምሮ የነበሩትና የአላህን ትዕዛዝ ፈጽሞ ነቅፈው የማያውቁት መላኢኮች የሚከተሉት ሃይማኖት ነው። ኢስላም ማለት እኮ የመጀመሪያው የሰው ዘር ዝንጀሮን ፈጽሞ የማይመስሉትና የሚያምር ተክለ ቁመና የነበራቸው ታላቁ ነቢይ ሰይዱና አደም ዓለይሂ ሰላም ይከተሉት የነበረና ለልጆቻቸውም ያወረሱት ሃይማኖት ነው። ኢስላም ማለት እኮ ሰይዱና ኑሕ ዓለይሂ ሰላም ህዝቦቻቸው ከእሳት እንዲድኑ በማሰብ 950 ዓመት የለፉለትና የተሰቃዩለት ሃይማኖት ነው። ኢስላም ማለት እኮ ነቢዩላህ ኢብራሂም ዓለይሂ ሰላም ለህዝቦቻቸው ከማስተማር ወደ ኋላ ባለማለታቸውና በዚሁ ላይ በመጽናታቸው ምክንያት ከነበልባሉ ከባድነት የተነሳ ሰዎች ሊጠጉት ወዳልቻሉት ከባድ እሳት የተወረወሩለት ሃይማኖት ነው። ኢስላም ማለት እኮ ነቢዩላህ ያሕያ ዓለይሂ ሰላም ሐቅን በመናገራቸው ምክንያት ብቻ በዘመኑ በነበረው አረመኔ ንጉሥ ምክንያት የታረዱለት ሃይማኖት ነው። ኢስላም ማለት እኮ የእኛ ውድ ነቢይ አስማተኛ፣ ጠንቋይ፣ ገጣሚ ወዘተ እያሉ የመካ ሙሽሪኮች ክብራቸውን ሲያጎድፉት በትዕግስት ያሳለፉለት ሃይማኖት ነው። ዑቅበት ብኑ አቢ ሙዓይጥ የተባለው ጠማማ ሰው ሩኩዕ ላይ እያሉ በጀርባቸው ላይ የግመሉን ሽል አምጥቶ ሲጥልባቸውና አንገታቸው ላይ ምልክት እስከሚያወጣ ድረስ በቀሚሳቸው ጠፍርቆ ሲይዛቸው እንደምንም ሳይቆጥሩ ታግሰው ያሳለፉለት ሃይማኖት ነው። በኡሑድ ዘመቻ ላይ ጥርሳቸውን የሸረፉለትና ደማቸውን ያፈሰሱለት ለጣኢፍ ሰዎች በአኺራ ከእሳት ነበልባል ነፃ የሚያደርጋቸውን መንገድ ለመጠቆም ቢሄዱላቸው ባጎረስኩ እጀን ተነከስኩ እንዲሉ እብድና ሕፃናትን ልከው ያስደበደቧቸው ቢሆንም የተራራው መላኢካ መጥቶ ተራራውን አላትሜ ላጥፋልህ ሲላቸው ግን እርሳቸው በቀሉን ሙሉ በሙሉ ትተው ከነርሱ መልካም ሰዎችን ሊያወጣልኝ ይችላል በማለት የስቃዩን ወቅት በትዕግስት የገፉለት ሃይማኖት ነው። ምን ይሄ ብቻ፣ ከነቢያት ሕይወት ወጣ ብለን ስንመለከተው ይህ እስልምና ብዙ መስዋዕትነት ተከፍሎለት የመጣ እንደሆነ እንገነዘባለን። አዎ፣ ኢስላም ማለት እኮ የፊርዓውን ልጅ ጸጉር አበጣሪ የነበረችው አላህን ፈሪ ሴት ርህራሄ የለሹና ግብዙ ፊርዓውን በአላህ ክደሽ በእኔ እመኚ ሲላት አሻፈረኝ ብላ በእምነቷ በመጽናቷ ምክንያት አይኗ እያየ ልጆቿን የፈላ ዘይት ውስጥ ሲከታቸውና አጥንታቸው ከስጋቸው ሲለያይ እያየች ከመታገሷም በላይ እርሷንም ሲከታት ንቅንቅ ሳትል እስከ ህልፈተ ህይወቷ ነክሳ የያዘችው ሃይማኖት ነው። ኢስላም ማለት እኮ ታላቁ ሰሓባ ዑመር ኢብኑ አልኸጣብ ረዲየላሁ ተዓላ አንሁ የሱብሕ ሶላትን ለመስገድ በቆሙበት ወቅት አቡ ሉዕሉዓት አልመጁሲ በተባለ ሰው በተደጋጋሚ ተወግተው የተሰውለት ሃይማኖት ነው። ኢስላም ማለት እኮ አራተኛው ኸሊፋና የምእመናን መሪ የነበሩት ሰይዱና ዓሊይ ረዲየላሁ አንሁ ምንም እንኳ ከውስጥ የመነጨ ባይሆንም ሶላት እንሰግዳለን ከማለታቸው የተነሳ ግንባራቸው በቆሰሉ፣ ጺማቸውን በማሳደግና ሽርጥ በመታጠቅ የነቢዩን ዓለይሂ ሰላቱ ወሰላም መስመር የተከተሉ በሚመስሉና ቁርአንን ቢያነቡም ከጎሮሯቸው አይዘልም በማለት ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም በገለጿቸው አፈንጋጭ ቡድኖች እጅ ራሳቸውን ተፈንክተው የተሰውለት ሃይማኖት ነው። ኢስላም ማለት እኮ ታላቁ ሸሂድና የሸይኻችን ዋና ተማሪ የነበሩት አሸይኽ ኒዛር አልሐለቢይ ሙስሊሙን በፋሽን ሃይማኖት እንዳይሸወድ የዋሃብያን ጉድ ግልጽልጽ አድርገው በመናገራቸውና በማስጠንቀቃቸው ምክንያት ብቻ በእነዚሁ የሰው ነፍስ ማጥፋትን እንደምንም በማይቆጥሩት ዋሃብያዎች እጅ ከ30 በላይ የጥይት ማዕበል ዘንቦባቸው የተሰውለት ሃይማኖት ነው። መች በዚህ ያቆምና ወደ ሀገራችንስ ጎራ ስንል ስንቱና ስንቱ ነው ለዲኑ ሲል መስዋዕትነት የከፈለው? አዎ፣ እጅግ በጣም ብዙ ናቸው። የነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም አዛን አድራጊና በህይወት እያሉ የጀነት እንደሆኑ የተመሰከረላቸው የሀበሻው ጀግና ቢላል ኢብኑ ረባህ ረዲየላሁ አንሁ እምነትክን ልቀቅ በማለት ጨካኙ አሳዳሪው ኡመያ ኢብኑ ኸለፍ በጠራራ ፀሐይ ላይ አንጋሉና ትልቅ ቋጥኝ ድንጋይ በላዩ ላይ ጭነው ሲያሰቃየውና ከዚህም በላይ አንገቱ ላይ ገመድ በማጥለቅ የመካ ሕፃናትን በየመንገዱ እንዲጎትቱት ሲያደርግ፣ እርሱ ግን አሐዱን አሐድ እያለ ከእምነቱ ንቅንቅ ሳይል ግፉን ተቋቁሞ ያሳለፈለት ሃይማኖት ነው። ኢስላም ማለት እኮ ታላቁ ሓፊዝና የሐዲት ሊቅ እንዲሁም የሐበሻና ብሎም የዓለም መኩሪያ የሆኑት አሸይኽ ዓብዱላህ አልሀረሪ ረዲየላሁ አንሁ በግፈኛውና ተፈሪ መኮንን ወይም ደግሞ አጼ ኃይለ ሥላሴ እየተባለ በሚታወቀው መሪ ለሁለት ጊዜ የታሰሩለትና በኋላ ላይም ወደ ተለያዩ ሀገራት ችግርና ረሃቡን ተቋቁመው ሙስሊም ኡማ በፋሽኑ የወሃቢያ ሃይማኖት እንዳይታለል የቁርአንና የሐዲት ማስረጃዎችን ቀለል ባለ መንገድ በማቅረብ ሙስሊሙን ከችግር ለመታደግ እድሜ ልካቸውን የለፉለት ሃይማኖት ነው። ኢስላም ማለት እኮ የሀገራችን ሙስሊም ሴቶች በአጼዎቹ አገዛዝ እምነታቸውን ልቀቁ ሲባሉ አንለቅም በማለታቸው ምክንያት ብቻ ጡታቸውን እየተቆረጡ እንኳ ምንም ሳይበገሩ ታግሰው ያስተላለፉት ሃይማኖት ነው። ኢስላም ማለት እኮ እምነቴን በዱንያዊ ጥቅማ ጥቅም አልለውጠውም ብለው በትክክለኛው የአህሉ ሱና ወልጀማዓ እምነት ላይ በመጽናታቸው ምክንያት ብቻ የደሴው አሸይኽ ኑሩ ኢማም በጥይት የተመቱለት ሃይማኖት ነው። ታዲያ በእንደዚህ አይነት ስቃይና እንግልት ተወራርዶ የመጣውን ሃይማኖት እንደ ቀላል ነገር በርካሽ ዱንያዊ ጥቅማ ጥቅም ልንለውጠው ይገባልን? በፍጹም። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው እንዲህ ይሉናል፣ ወደፊት የሚመጣውን ጽልመት የወረሰውን ፈተና በመልካም ስራዎች ተሽቀዳደሙት። አንድ ሰው ሙእሚን ሆኖ ያመሽና ካፊር ሆኖ ያነጋል። ሙእሚን ሆኖ ያነጋና ካፊር ሆኖ ያመሻል። እምነቱንም ርካሽ በሆነችው ዱንያዊ ጥቅማ ጥቅም ይሸጣል። አላህ ይጠብቀን። ታዲያ ከዚህ ምድብ ውስጥ መግባት እንፈልጋለን? መልሱ አንፈልግም ከሆነ ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም የተላኩበትን ዋና ዓላማ ተውሂዱን፣ አላህ ሱብሓነሁ ወተዓላ ብቸኛና አጋር የሌለው ጌታ መሆኑን፣ የየትኛውም ፍጡር ጥገኛ እንዳልሆነና ላይ ታች፣ ቀኝ ግራ፣ ፊት ኋላ የሚባሉት አቅጣጫዎችን በአጠቃላይ የፈጠራቸው እርሱ ስለሆነ ፈጽሞ በአቅጣጫ የማይገለጽ መሆኑን፣ መውጣት መውረድ፣ ቦታ ላይ መደላደል፣ እጅ፣ እግር፣ ዓይን፣ ጆሮና የመሳሰሉት የአካል ክፍሎች የፍጡራን መገለጫዎች መሆናቸውንና አላህ ሱብሓነሁ ወተዓላ በእነዚህ እንደማይገለጽ አውቀን ይህን የነቢያችንን ሰለላሁ ዐለይሂ ወሰለም ያስረከቡንን የኢስላም ችቦ ለቀጣይ ትውልድ ማስተላለፍ ይጠበቅብናል። ባረከላሁ ፊኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።